ካሁን በኋላ መደወል አትችይም ብሎ የሚያስቆማትና የሚያስቆማት ከሆነ ብቻ።
እንድትርቀኝ አልፈልግም። እግዚአብሔርን ነፍሴ እየተጨነቀ ነው።
እወይ እወይ፣ አይዞሽ፣ አይርቅሽም፣ አይዞሽ። ሄርሜላ እንግዲህ ለአብርሃም ቃል አስገባችሁ። ቤተሰብ ምን ብላ ነው ያስገባችሁ መሰላችሁ? ከዚህ በኋላ እንድትርቀኝ አልፈልግም፣ እግዚአብሔርን ነፍሴ እየተጨነቀች ነው። አዎ እየተጨነቀች ነው ነፍሷ። ባለትዳርን ወንድ ቃል አስገባች እጁን ይዛ። ሩታዬ ደግሞ ምን ትላለች በዚህ በኩል? እኔ ከዚህ በኋላ የምትደውልለት እሷ ናት እንጂ እሱ አይደለም። ስለዚህ ባለትዳር ነኝ የራሴ ህይወት አለኝ ብሎ እንዲያስቆማት ነው የምፈልገው አለች። ሩታዬ ጉድሽ አላየሽም? የደወለላት እሱ ነው። ትላንትና ሀቢብቲ ቪዲዮ ካየሽ ብዬ ነው። ምን አለ ካላየሽ፣ የደወለላት እራሱ፣ አዎ እራሱ ደወለላትና አገኛት። በዛ ላይ ደግሞ ገጠር ስትሄድም ይዘኸኝ ሂድ አብሬክ ነው የምሄደው፣ አለበለዚያ ታንቄ እሞታለሁ ብላለች ማለት ነው። አንቺ ባለትዳርን ወንድ እጁን ይዘሽ እንደዚህ ጥብቅ አድርገሽ ይዘሽ ቃል ስታስገቢ አታፍሪም እንዴ? እኔ እውነቴ ነው የምልሽ፣ በአንቺ ቦታ እኮ እኔ አፈርኩ። እኔ ሩታ ትግደለኝ። እኔ እውነቴ ነው የምላችሁ ቤተሰብ፣ ሩታ ትግደለኝ። እንዴ አንድች ሴት ከሩታ ጋር መወዳደር አትችልም። እኔ እስካየኋቸው ድረስ ሴቶቹ በጠቅላላ ማለት ነው ከሩታ እኩል እንደ እውነትን አውሩ፣ እውነትን ፍረዱ። እንዴ የሩታ ጩኸትና ጥፊ አይሻልም እንዴ ከዚች መላላጥ? እንዴት እንዳስጠላችኝ እኔ ነኝ የማውቀው። እኔ ሲጀመር ከቲክቶክ ነው ያመጣሁት ይሄ ቪዲዮ። እውነቴ ነው የምላቸው የምር። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልኝ በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። እናንተ 10,000 ታስገቡኛላችሁ አታስገቡኝም? ስመጡስ ቤቴ like ለምንድን ነው የማታደርጉት? የአብርሃምም የሩታ ደጋፊም ማለት ነው። አብርሃምና ሩታ ነገ መታረቃቸው አይቀርም ማለት አንድ መሆናቸው አይቀር። ስለዚህ ለምንድን ነው like የማታደርጉ? Like አድርጉን። አዎ እውነቴ ነው የምላችሁ። ወይስ እኛም እንደነሱ ሆነን እንምጣ? አይ አይቻልም፣ የማይሆን ነገር ነው። እና ለማንኛውም ሄርሜላ ለአብርሃም እጁን ይዛ ማለት ነው ቤተሰብ፣ እኔስ ቲክቶክ ሰፈር ነው እያየሁ እኔ ጨጓራዬ ከሚቀጥል ብዬ እዛ መጣሁኝ እላችኋለሁ። እኔ ነፍሴ ጭንቅ ጥብብ እያለች ነው፣ በበር ሳይሆን በመስኮት ውልቅ ብላ ልትወጣብኝ ነው። ስለዚህ እግዚአብሔርን ነፍሴ እየተጨነቀች ነው፣ እንድትርቀኝ አልፈልግም አለች እኮ። እንደው አይን አውጣ እኮ ነሽ አንቺ፣ እንደው አይን አውጣ እኮ ነሽ። በነገራችን ላይ እኛ ነን ያጨማለቅናችሁ፣ እኛ ነን ግር ብለን ሄደን እየተመለከትናችሁ ማለት ነው። ዝሙት ነው ዝሙት አይደለም። እዚህ ጋር ተቃውሞ ግዴታ ተቃውሞ ማቅረብ አለብን ወይም ደግሞ ጸጥ ማለት አለብን። የለም በቃ እዛ ሄደን ሄድበት በለው ሄድበት። ኧረ እውነታችሁ ነው። ያው አሁን ጭንቅላትሽ ይደፈናል አዳሜ በዚህ ስራው ማለት ነው። እውነቴ ነው የምላችሁ። እና ለማንኛውም እንግዲህ እግዚአብሔርን ብላ እንግዲህ መሀላ መጣች። አሁን ከዚህ በኋላ አብርሃምና ሩታ እነዚህ ማለት ነው አመዳሙላ እነሱ ምለው አያውቁም ነበር። አንድ ቀን ሲምሉ ድራማ ሲሰሩ አንድ ቀን ሲምሉ ሰምቼ አላውቅም ነበር። አሁን ላይ ግን መሀላ ሊጀምሩ ነው ማለት ነው። ምክንያቱም አስለመደቻቸው እኮ እንዴ ከአህያ የዋለ ምንድን ነው ያለችው ሩታ ባለፈው። እውነቴ ነው የምላችሁ ሩታ ተዛዝሮ እንዳይመጣ ወዳች ፍሪ። እኔ እውነቴ ነው የምልሽ። እንግዲህ መሀል ላይ የማለች ነበረ። እኔ ሩታ ትግደለኝ አልኳችሁ እኮ ቤተሰብ፣ ሩታ ትግደለኝ። ምክንያቱም ሄዳ አትለጣጠፍ፣ ግንባር አትስም፣ እንደዚህ ጎንጫ አትስም፣ ምን አትል፣ ልጥፍጥፍ አትል። እንዴ ለሰላምታ ራሱ ስርዓት ያላት ልጅ እንዴ የምሬ ነው የምላቸው። የትኛው ሴት ናት ባለትዳር ሆና ወንድዋን ባልዋን ቤት አስቀምጣ እዚህ ጋር የምትላላጠው? በዛ ላይ ደግሞ ባለትዳሩ አንተስ ምን ትሰራለህ ሲጀመር ማለት ነው አብርሃም፣ አንተ ነገ ቀን ልጅህን ሲያድግ የሚያየውን የሚያፍርበትን ቪዲዮ ለምንድን ነው የምሰራው እንዴ? ሩታ አንቺ ከቤት እንዳልወጣሽ ለምን አትናገሪም? ጭራሽ ትላንትና ሄደሽ ቪዲዮ ቀረጽሽበት እኮ ቀረጻችሁበት አንቺና ማርቆስ። እኔ ማርቆስን መንካት አልፈልግም። ማርቆስ በጣም ጎበዝ ጨዋ ልጅ ነው። እውነቴ ነው የምላችሁ። ድራማ ራሱ ቢሆን ለንግግሩ ለከት ያለው ስርዓት ያለው እንዴ ለዛ ያለው ንግግር ነው የሚናገረው። እቅፍ ድግፍ ለሴት ልጅ ምን አይነት ክብር እንዳለው ለእናቱ ራሱ ክብር እንዳለው አየን እኮ። ለቤዛ ለሚስቱ፣ ሚስቱ አይደለች ፍቅረኛው፣ ለእሷ ራሱ ክብር እንዳለው እኮ በደንብ አድርገን አይተናል። እውነቴ ነው የምላቸው አይተናል። ጨዋ በቃ ጨዋ ወልዶ ሲያሳድጋቸው እንዴ ነው አሉ እንጂ እነዚህ ሁለቱ በቃ አለ አይደለም የሆነ እንትን ተንከሲስ ነገር ይፈጥራሉ። ከዛ ዥልጥ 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 ዥልጥ። እንደው አብርሃም ወደኋላ መመለስ አልፈልግም አላለም። ቤተሰብ ሰምታችኋል ወይስ አልሰማችሁም? እኔ ሲባል ነው ሰማሁኝ። ወደ ኋላ መመለስ አልፈልግም ይመስለኛል። ቲክቶክ ሰፈርም ሳላየው አይቀርም። እኔ መጨጓራዬ ከሚቃጠል ቪዲዮ ላይም ብዬ እኮ ትቻለሁ። አዎ ትቻለሁ፣ መብቴ ነው። ማንም የሚከሰኝ ነገር የሚከሰኝ የለም እና ወደ ገጠር እሄዳለሁ። ስለዚህ እኔም ከአንተ ጋር መሄድ እፈልጋለሁ አለችው ማለት ነው። እሺ እኔ እኮ የምሄደው እናቴ ጋር ነው። እኔም አብሬ እሄዳለሁ፣ ከእናትህ ጋር አድራለሁ። እናንተ በዚህ ልክ አይን አውጣ ሴት አለች ብዬ አላስብም። እውነቴ ነው የምላችሁ በዚህ ልክ።
እንደው እንኳንም ሩታ እንደዚህ አይነት ርዕስ ይዘሽ ያልመጣሽልን፣ እንኳንም እንደነዚህ አይነት ሴቶች ሆና ያልመጣች። እንደዚህ አይነት ሴቶች ሆና ብመጣ ኖሮ እንደው ሩታ ስምሽ ለአንድ ቀን አላነሳውም ነበረ። እውነት ለአንድ ቀን እኔ አንቺ ግደኝ፣ እኔማ እሷ ትግደለኝ፣ እናንተም እሷ ትግደላችሁ ይሻላችኋል። እንዴ በእሷ እጅ ብትጠፉ ይሻላችኋል። ከዚህ ሆ ባለትዳር ሆና ባለትዳርን ወድቃል ስታስገባ፣ ሲቀጥል ደግሞ ሩታ ጠግባለች። በቃ ሄርሜላ በጣም ጨዋ ናት። ሄርሜላ ታግባት። ሄርሜላ ጀግና ሴት። ጀግንነቷ እኮ ዝሙት በማስፋፋትና ዝሙትን በማስተዋወቅ አይደለም። አብርሃምም ጀግና የምትሉት እኮ እዚህ ጋር ከሴት ጋር መለጣጠፉ፣ እዚህ ጋር ሆድ ውስጥ ልጅ አለ። ከዛ ነገ ሲወለድ ያየዋል። በዛ ላይ ያልተወለደ ልጅ እዚህ ሚስት ሆድ ውስጥ አለ። እሱ በዚህ በኩል ከሴት ጋር ሲላላ ጀግና፣ ወላሂ ጀግና አያስብልም። እኔ ምዬ እነግራችኋለሁ፣ ጀግና አያስብልም። ይሄንን ማለት ነው። በጣም ነው የሚያሳፍረው፣ በጣም ነው የሚደብረው። ይሄ እኮ ዝሙት እኮ ነው። ዝሙት በገሃድ አንድን ወንድ ወይም ደግሞ ባልና ሚስት ሲጣሉ ወንድ ልጅ ከሌላ ሴት ጋር መለጣጠፍ፣ ሌላን ሴት ሚስቱ ሳይፈታ ወይም ሚስቱ ሳትወልድ ምን ሳትል ከሌላ ሴት ጋር መለጣጠፍ እንዳለበት፣ ከሌላ ሴት ጋር ሌላ ነገር ማድረግ እንዳለበት ነው እያስተማሩ ያሉት። ተማሪ አዳሚ። አንዳንዶች እኮ አሉ በጣም ደደቦች አሉ። ደደብ ራሱ አይገልጻቸውም እኮ፣ አእምሯቸው ድፍን ያለ ማለት ነው። የሆነ ፈራጅ እንኳን ሆነው እኩል የማይፈርዱ፣ እኩል ሩታም ላይ ይሁን አብርሃም፣ እዚህ ጋር ሩታ ጥፋት አለ፣ እዚህ ጋር አብርሃም ጥፋት አለ የማይሉ አሉ። እና እንዲህ ደግሞ የእነሱ የአብርሃምና የሩታ የግራ አጥንት ነው የሚባለው ወይስ የቀኝ የብረት መዝጊያ የሆነች እንትናቸው አድናቂያቸዋለች እና በአካልም ተገናኝተዋል። በከፋቸው ጊዜ ከጎናቸው ናት። በተደሰቱበት ሰዓት ከጎናቸው ናት። በሁሉንም ነገር ከደስታቸው ናት። በመጀመሪያ ደረጃ ግን ከቡታጅራ ወደ አዲስ አበባ የሆነ ጊዜ ጠፍተው የሄዱ ጊዜ የዛኔ ጀምራ እስከ ዛሬ ድረስ ከነሱ ጋር የምትንከራተት እህት አለቻቸው ማለት ነው። በጣም ምርጥ ልጅ፣ በጣም ጨዋ ማለት ነው። ነገር ግን ለአብርሃም አትል ለሩታ አትል ሁለቱም ትወቅሳለች። ነገር ግን አሁን ምን አለች መሰላችሁ ቤተሰብ? እኔ live ላይ ስትናገር ሰምቻታለሁ ማታ ማለት ነው። ቲክቶክ ሰፈር የራሱ የቲክቶክ ገጽ አላት። እኔ አለች ሁለታችሁም ከዚህ ርዕስ የማትወጡ ከሆነ፣ የማታቆሙ ከሆነ እናንተንም audience ንም አንገት የሚያስደፋ ነገር ነው ማደርገው አለች ማለት ነው። ያ ማለት እኔ ምን እንደሆነ በደንብ አውቃለሁ፣ ጠንቅቄ አውቃለሁ። ምክንያቱም እነዚህ ልጆች በደስታቸውም በከፋቸውም ጊዜ ከጎናቸው የነበረች ልጅ ናት። የለም ምንም አይነት ሚስጥር የለም ለማለት እኔ ለእኔ ራሱ ተልኮልኛል በሰዓቱ ማለት ነው። እኔ ራሱ ሰምቼዋለሁ ያ ነገር። ስለዚህ አብርሃምና ሩታ ከዚህ ከተጨማለቀ ነገር ብትወጡ ይሻላችኋል። ገባችሁ አይደለ? ደግሞ ማለት ነው አብርሃም ሁሌ አንተ ተፈላጊ ነህ፣ ሩታ ፈላጊ ናት። አንቺ መቼ ነው የምታኮሪን? ሩታ ማለት ነው። እዚህ ጋር እኔ እመለሳለሁ፣ ነገር ግን እንዲደውልላት አልፈልግም። እሱ እኮ ነው እንደውም ትዳሩን ማስተካከል መያዝ ያለበት፣ ሌላ ደግሞ ከሌላ ሴት ጋር መራቅ ያለበት እንጂ አንቺ ነሽ እንዴ እመጣለሁ ግን እሷ እንደዚህ ምናምን፣ አንቺ እኮ እሱ አብርሃም እኮ እንደዚህ ብለዋል አሉ። እኔ አልሰማሁም። ቤተሰብ ወደኋላ መመለስ አልፈልግም ከዚህ በኋላ። እስኪ አንቺ ወደ ቤትሽ ልትመለሽ ነው፣ እሱ ግን ወደ ኋላ መመለስ አይፈልግም፣ ከአንቺ ጋር መኖር አይፈልግም። እንደ አንቺ ፈላጊ እሱ ተፈላጊ አይነት ነው። እና አብርሃም 100% እርግጠኛ ነኝ፣ አስረግጬ እነግርሃለሁ፣ አንተ ነህ ፈላጊው እንጂ እሱ አይደለችም። አዎ አንዳንዴ እውነት እናውራ፣ ግን ሁለታችሁም ነው ምረግጣችሁ። ጥፋት ካለባችሁ ሁለታችሁም ላይ ነው የምፈርደው ማለት ነው። ግን አሁን ከዚህ ከተጨማለቀ ነገር ብወጡ ይሻላችኋል፣ የሆነ ከምትዋረዱ። እውነቴ ነው የምላችሁ። ሰላም ሰላም።